ክቡራትና ክቡራን ተመልካቾቻችን እንኳን አደረሳችሁ። 2013 ዓ.ም ልንቀበል ሰዓታት ብቻ ቀርተዋል። በዚህ በዛሬ ቀን ደግሞ በተለይ ከአዲስ አበባ ከተማ ሜጋ ፕሮጀክቶች ጋር ተያይዞ አንደኛውን ዛሬ መርቀናል። ከሸገር ፓርኮች መካከል የወዳጅነት አደባባይ የሚባለው ቀደም ብዬም እንዳልኩት አንደኛውን ዛሬ የማስመረቅ ስነስርዓት በጠዋት ክፍለ ጊዜ በቀጥታ ስርጭት ፋና ቴሌቪዥንም አስተናግዷል። ይህንን ደግሞ ለኢትዮጵያውያን በአዲስ ዓመት እንደ ስጦታ የተበረከተም ነው ብለን መውሰድ እንችላለን። የሀገር መከላከያ ሰራዊት የሪፐብሊካን ጋርድ የሆኑት ደግሞ አባላት ይህንን ስነስርዓት ለማድመቅ ሞክሯል። ወትሮም ሀገር ዳር ድንበር ከመከላከል ባሻገር ትላልቆቹን ፕሮጀክቶች፣ ሜጋ ፕሮጀክቶቻችንን ከመጠበቅ ጀርባም በደጀንነት የቆሙ ናቸው። ዛሬ ማለዳ ላይ ደግሞ ተነስተው ከዚህ ከወዳጅነት አደባባይ ምረቃ ስነስርዓትንም በተለያዩ አይነት ወታደራዊ ትዕይንቶች አድምቆት ውሏል። ይሄ ራሱ አንድ በራስ መተማመን ሊያመጣ የሚችል ነው። ውበቱን ደግሞ በወታደራዊ ስነስርዓትና የተለያዩ አይነት ትርኢቶች ለማጀብ ሙከራ አድርጓል። አጋርነታቸውንም ወዳጅነታቸውንም የገለጹበትን ስነስርዓት በጠዋቱ ክፍለ ጊዜ ተመልክተናል፣ አስተናግደናልም። በዛሬ በከሰዓቱ ፕሮግራማችን ደግሞ የተለያዩ አይነት ትዕይንቶች በዛ በሸገር ፓርክ ወይም ደግሞ በወዳጅነት አደባባይ የሚከናወኑ ክንውኖች ይኖራሉ። እነዚህን ሁነቶች ደግሞ እየተከታተልን በቀጥታ ወደ እናንተ እናደርሳለን ማለት ነው። ኦሊያዶጂ እያስተናገድኳችሁ ቆያለው። የተለያዩ ባልደረቦች ደግሞ ከስፍራው ያሉትን እንቅስቃሴዎችና ሁነቶች እያዩ እየዳሰሱ በቀጥታ ስርጭት ማለት ነው እናስተናግዳችኋለን ማለት ነው። ይሄው ስነ ስርዓት ዛሬ በደማቅ ሁኔታ እስከ ምሽት ድረስ የሚዘልቅ ነው የሚሆነው። እንግዲህ አዲስ አበባ ከእንጦጦ ጀምሮ አጠቃላይ ወንዞቿን ግራና ቀኝ እያለማች ለመቆየት ወይም ደግሞ ለማልማት የተለያዩ ስራዎችን እየሰራች ነው የምትገኘው። ዛሬ አንደኛውን አስመርቃ 2013 ዓ.ም በስጦታ እያበረከተች ነው ያለችው። እዛው አካባቢ ያሉ ከአምባሳደር ጀምሮ እስከ ፍላሚንጎና እስከ ፒኮክ ድረስ ያሉ ወንዞች ግራና ቀኝ እየለሙ ነው። ቀን ከሌት እየተሰራባቸው ነው የሚገኘው። ለከተማ ነዋሪ ምቹና እንደው መተንፈሻም እንዲሆን እየታሰበ ትላልቅ መናፈሻዎች የተሰሩ ነው የሚገኙት። በተለምዶ አሮጌ ቄራ የሚባለው አካባቢም እንደዚሁ የወንዝ ዳርቻው ልማት እየተሰራና በስፋት እየተከናወነ ነው የሚገኘው። ዛሬ እንግዲህ መረቅ ነው በድምቀት ተሰርቶ በልዩ ሁኔታ ያስተናገድነው ደግሞ የወዳጅነት አደባባይ ነው። ይህንንም ደግሞ አጠቃላይ እዚያ የሚኖረውን ሁነት እያየን እናስቃኛችኋለን። ቆይታችሁ ከፋና ቴሌቪዥን ጋር ይሁን። የተለያዩ ባልደረቦች ደግሞ እንደዚሁ በቀጥታ ስልክ መስመርም እያገኘው ከእነሱ ጋር ቆይታ አድርጋለሁ። በአሁኑ ሰዓት ቆንጂት በቀጥታ መስመር ላይ ትገኛለች። ወደ እሷ እናመራለን።
አመሰግናለሁኝ ኦሊያድ፣ እንደምንውልሃል። ተመልካቾች በያላችሁበት እንደምንውላችኋል። ይህንን ታሪካዊ ቀን በቀጥታ ስርጭት የምትከታተሉ ሁሉ በቅድሚያ ለ2013 የዘመን መለወጫ በዓል ዋዜማ በሰላም አደረሳችሁ ላለሁኝ። እንግዲህ ኦሊያድ፣ ከዛሬ ከማለዳው ጀምሮ ይህ የሸገር ፓርክ በተለያዩ መርሃ ግብሮች ሲመረቅ ነው የቆየው። አሁንም ከሰዓት በኋላ መርሃ ግብሩ እንዲሁ ቀጥሎ የተለያዩ የሀገራችን ብሔር ብሔረሰቦች በዚህ ፓርክ ውስጥ ለነሱ በተዘጋጀው ቦታ ላይ በመሆን እንግዲህ በአሁኑ ሰዓት የተለያዩ ዝግጅቶች እየተካሄዱ ነው የሚገኙት። የእነሱን እንግዲህ ቦታቸው መያዝ ተከትሎ የፌዴሬሽን ምክር ቤት አፈ ጉባኤ ተገኝተው ነበረና እንኳን ደህና መጣችሁ የሚል መልእክት አስተላልፈው ከዛ ባለፈም እንግዲህ ሀገር የምትፈልገውን የእድገት ጎዳና ለማስቀጠል እዚህ የተገኙ የብሔር ብሔረሰቦች ተወካዮች ያላቸውን ሚና እንዲሁ አሳስበዋቸዋል። በየሄዱበት ለሕዝቦቻቸው ምን መልእክት ማስተላለፍ እንዳለባቸውና በተለይ ከወጣቱ ምን እንደሚጠበቅና ያንን ጽንሰ ሀሳብ በወጣቱ ዘንድ በታዳጊዎች ዘንድ ማስረጽ እንደሚጠበቅባቸው ኃላፊነት እንዳለባቸው መልእክታቸውን አስተላልፈዋል። ይህ ቦታ በተለይ ለነሱ የተሰየመ የወዳጅነት አደባባይ ነው። በዚህ በሸገር ፓርክ ውስጥ ከጀርባ ያለው አደባባይ ማለት ነው። ሁሉም ዛሬ የተገኙበት ቦታ። ከዛ በመቀጠል በአሁኑ ሰዓት ሁሉም ተወካዮች እንግዲህ በተሰጣቸው ሰዓት መሰረት ለሕዝቦቻቸው በራሳቸው ቋንቋ የመልካም ምኞት መግለጫና የተለያዩ መልእክቶችን እያስተላለፉ ሀሳብ የተወሰኑትን ለማንሳት እንግዲህ አንዳንዶቹ ከራሳቸው ቋንቋ በመቀጠል በአማርኛ ቋንቋም እንዲሁ መልእክታቸውን ለመላው የኢትዮጵያ ሕዝብ እያስተላለፉ ነበር የሚገኙትና በተለይ ሀገር አሁን የሚያስፈልጋት ይህ ያሳለፍናቸው ነገሮች አይነቶች ሳይሆኑ ከዚህ በኋላ ያንን ተሻግረን ለሀገር እድገት ብልጽግና በጋራ መስራት እንደሚያስፈልግ ነው ሁሉም ሲያሳስቡ የነበሩትና ቀድሞ ያየናቸው ክፉ ነገሮች ሁሉ ከዚህ በኋላ እንዳይደገሙም እንዲሁ ሲለማመኑም ነበረ። እንግዲህ በተለያየ ቋንቋ እንዲሁ መልእክታቸውን ሲያስተላልፉ የነበሩት አዲሱ ዓመት የሰላምና የብልጽግና እንዲሆንም መልእክታቸውን ለመላ ኢትዮጵያ ሕዝብ እያስተላለፉ ነው። እዚህ በሸገር ፓርክ ውስጥ የተመለከቱት ነገር ደግሞ ከምንም በላይ እንዳስደመማቸውና በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሩት ስራ ይበል የሚያስበል የሚያስደንቃቸው እንደሆነ በአጭር ጊዜ ይህ ፓርክ እንዲመጠናቀቁን እያደነቁ ነው የሚገኙት። ስለ ፓርኩ ብዙ መረጃ እንዳላቸውም አንዳንዶቹ እያወሩ ነበረ። ከመቼ ተጀምሮ በምን ያህል ጊዜ ውስጥ እንደተጠናቀቀና ይህ እጅግ እንዳስደነቃቸው በሌሎች የሀገራችን ክፍሎችም እኚህ ፕሮጀክቶች ሊቀጥሉ እንደሚገባ እንዲሁ መልእክታቸውን እያስተላለፉ ነው የሚገኙት። በአሁኑ ሰዓት አብዛኞቹ እንግዲህ እዚህ ሸገር ፓርክ ውስጥ እንደምናውቀው ለብሔር ብሔረሰቦች መቀመጫ ወይም መታሰቢያ የሚሆን የወዳጅነት አደባባይ ነገር ነው የተሰራውና ሁሉም በዛ ቦታ ላይ ነው ቁጭ ያሉት። በባህላዊ አልባሳት ነው የተገኙት። ኦሊያድ እንግዲህ አሁን መልእክታቸውን እያስተላለፉ ነው ሁሉም የሚገኙት። አሁን እንግዲህ ያለኝ ባጭሩ መረጃ ይህንን ነው የሚመስለው።
በጣም ጥሩ ነው። ቀደም ብላ ቆንጂት የገለጸችልንም ነገርና የምንመለከተውም ነገር ድንቅ ነው። የኢትዮጵያ ብሔር ብሔረሰቦችን የወከሉ በተለያዩ አልባሳቶቻቸውም ያማሩ ሰዎችን ተመልክተናል። እንግዲህ ይቀጥላል። ተመልካቾቻችን አሁንም ከፋና ቴሌቪዥን ጋር ቆይታ አድርጉ። በቀጥታ ስርጭት ከሸገር ፓርክ አብረናችሁ ነን።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣዕምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራ፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የእናት የአባት ያገር በቸሬ፣ የወገን የትዳር በቸሬ፣ አውድማና ማሳው በቸሬ፣ ያሳደገኝ ምድር በቸሪደር ዙሪያው በቸሪደር የኢትዮጵያ ምድር። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ያበቀለኝ ቀዬ የተወለድኩበት፣ ያደግኩበት ወንዝሽ የተራጨሁበት፣ ሜዳውና ወንዙ የፈነደኩበት፣ ያበብኩበት ምድርሽ በአካል ያሸትኩበት፣ ክፉ ማልስማ ክፉ ማልይበት፣ ሰላም ለምኖ ሰላም ይዝነብበት። የእናት የአባት ያገር በቸሬ፣ የወገን የትዳር በቸሬ፣ አየሩም ባህሩም በቸሬ፣ ጫካውና ደኑም በቸሬ፣ አየሩም ባህሩም በቸሬ፣ በቸሩ ውሎ ይደር በቸሬ። በቸሪደር ዙሪያው በቸሪደር የኢትዮጵያ ምድር፣ በቸሪደር ዙሪያው በቸሪደር ያሳደገኝ አገር፣ በቸሪደር ዙሪያው በቸሪደር ያሳደገኝ ምድር፣ በቸሪደር ዙሪያው በቸሪደር ያሳደገኝ ምድር።
ክቡራትና ክቡራን ተመልካቾቻችን፣ የአዲስ ዓመት ዋዜማ ላይ ነው የምንገኘው። በዚህ ቀን ደግሞ በጣም ታሪካዊ ኩነት እያስተናገድን ነው የምንገኘው። የሸገር ፓርክ አንዱ አካል የሆነው የወዳጅነት አደባባይን ምረቃ ስነስርዓት ከጠዋት ክፍለ ጊዜ ጀምሮ በተለያዩ ስነስርዓቶችና ፕሮግራሞች ሲስተናገድ ነበር ከስፍራው። እኛ ደግሞ በቀጥታ ስርጭት ወደ እናንተ ወደ ተመልካቾች ስናደርስ ቆይታ አድርገናል። በተለይ ዛሬ ከሰዓትና አመሻሹ ላይም የሚኖሩ የተለያዩ አይነት ክንውኖች ይኖራሉ። እነዚህንም ክንውኖች ወደ እናንተ እናደርሳለን ማለት ነው። እንድትመለከቱትም ደግሞ ሁኔታዎችን በቀጥታ ስርጭት እናመቻቻለን። በተለይ በጠዋቱ ክፍለ ጊዜ በነበረው ስነ ስርዓት የሀገር መከላከያ ሰራዊት የሪፐብሊካን ጋርድ አባላት በተለያዩ አይነት የትርኢትና ወታደራዊ ፕሮግራሞች የበዓሉን ስነ ስርዓት ማርሽ ባንድን በማካተት ከአየር ወለዶችም ትርኢት ጭምር በርካታ ደማቅ የሆኑ ፕሮግራሞችን በምረቃ ስነ ስርዓቱ ላይ አከናውኗል። በተለይ የሀገር ድንበርን ከመጠበቅ ባሻገር ትላልቅ የኢትዮጵያን ሜጋ ፕሮጀክቶች ከመጠበቅ ጀርባም ያሉት እነዚህ ሰራዊቶች ዛሬ ደግሞ እንደዚህ የአማሮን መናፈሻ፣ የአማሮን ፓርክ በመመረቅ ሂደት ውስጥ የራሳቸውን አስተዋጽኦ በማሳመርም ጭምር ደጀን በመሆንም ጭምር ተገኝተው ቆይታ አድርጓል። ይሄ ደግሞ በራሱ በራስ የመተማመኑን ሊጨምር የሚችል ነው። ይሄ እንደዚህ አይነት ትላልቅ ፕሮጀክቶች በሚሰራበት ሰዓት እንደዚህ አይነት የሀገር ደጀን የሆነ ሰራዊት ደግሞ ከጎን አለ ማለቱ በዚህ ደረጃ ማሰብ መቻሉ ራሱ እንደ ሀገር እንደ ዜጋም የሚያመጣው ኩራት የሚጠበቅ ነው። አብዛኞቻችሁም በዚህ እንደምትስማሙም ተስፋ አደርጋለሁ። ደጀን እስካለ ድረስ ከጀርባ ጥበቃውና አጠቃላይ ሰላማችንን የሚጠብቁ ሰራዊቶችና ደጀን እስካለን ድረስ የምናስባቸውን፣ የምናቅዳቸውን፣ በቀን በሌሊት የምንሰራቸውን ፕሮጀክቶች በነፃነት እንድንሰራ የራሱን አስተዋጽኦ ከማበርከቱም ባሻገር እንደዚህ ደግሞ ውበትም ሆነው የበዓል ስነ ስርዓቶችንም ማድመቂያ ሊሆኑ የሚችሉ ማሳያ ነው። ከዚህ ቀደም በማርሽ ባንድ ብቻ የሀገር መከላከያ ሰራዊት እንደዚህ አይነት በዓላት ላይ ሲታደምና ፕሮግራሞችን ሲያደምቅ ነው እንመለከት የነበረው። ዛሬ ደግሞ ትርኢትም ጭምር አይሮፕላን በሄሊኮፕተርም ጭምር በተሽከርካሪዎችም ጭምር እንደዚሁ ስክሪኑ ላይ እንደምንመለከተው ማለት ነው የሀገርን ሰንደቅ ዓላማ እስከ መስቀል ድረስ እንደዚህ አይነት ትዕይንቶች ላይ ሚናቸው ከፍ ማለቱ የሀገር መከላከያ ሰራዊት ኩራታችንንና ጀግንነታቸውንም በዚህ አጋጣሚ እንድንመለከት ከማድረጉ ጋር መያያዙ የሚደነቅ ነው። እጅግ በጣምም ደግሞ አስደሳች ነው። ሌላው በውስጡ የነበሩት ትርኢቶች በራሳቸው በጣም የሚያምሩ ናቸው። የተለያዩ ጥበቦችም የማርሻል አርትና የመከላከያ የሰራዊት የስልጠና ሂደቶችንም ከነ ውጤቱ የተመለከትንበት ነው። አሁንም የምንመለከተው የአየር ላይ የአየር ወለድ የኮማንዶ የአየር ላይ ትርኢት ራሱ አንድ ማሳያ ነው። ይሄ ትዕይንት የአየር ላይ የፓትሮል ወይም ደግሞ የአየር ላይ ቁጥጥርን ለማካሄድ የሚረዳው የወታደራዊ የሪፐብሊካን ጋርድ የጥበቃ አንዱ ስልት ነው። እንዳየነውም ቀደም ብለን የተመለከትነው የሀገር መከላከያ ሰራዊት የሪፐብሊካን ጋርድ የአየር ወለዶችን ትዕይንት ነበረ። ይሄ ትርኢት ደግሞ በራሱ የሚያሳየው ነገር ይኖራል። በዚህ የወዳጅነት አደባባይ ምረቃ ስነ ስርዓት ላይ ተገኝተው የራሳቸውን ትርኢትና ትዕይንት ያሳዩበትን የጠዋቱን ክፍለ ጊዜ ቀንጨብ አድርገን ነው የተመለከትነው። የተለያዩ ሙዚቃዎችም ይኖሩናል። በዓል ነው እንግዲህ እንኳን አደረሳችሁ ማለት እንወዳለን። ውድ ተመልካቾቻችን፣ በዛሬ በከሰዓት ክፍለ ጊዜም እንደዚሁም በምሽት በሚኖረን የቀጥታ ስርጭቶችም ከዚህ ከሸገር ፓርክ አንዱ አካል የሆነውን የወዳጅነት አደባባይን ምረቃ ስነ ስርዓት ላይ ነው የምንገኘው። በደማቅ ስነ ስርዓት ለሕዝብ ደግሞ በዚህ የአዲስ ዓመት ስጦታ በሆነው የሸገር ፓርክ የወዳጅነት አደባባይን አንዱን ክፍል የምረቃ ስነ ስርዓት ነው የምናስቃኛችሁ። በቀጣይ ደግሞ ከእንጦጦም እንደዚሁ የወንዝ ዳርቻዎችና የወንዝ ልማት ላይ የሚሰሩ በርካታ ስራዎች አሉ። ከቤተ መንግስቶች ጋር፣ ከተለያዩ የህዝብ መናፈሻዎች እንደ አምባሳደር ፓርክ ያሉትና እስከ ፒኮክ ድረስ የሚዘረጋውን የተለያዩ ስራዎችን በቀን በሌሊት እየተሰራ ነው ያለው። ለ24 ሰዓታት ይህንን የአዲስ አበባ ሜጋ ፕሮጀክት ለማስዋብና ለህዝብ ክፍት ለማድረግ የሚሰሩትን ጥረቶችም ጎን ለጎን ወደ እናንተ ወደ ተመልካቾቻችን እናደርሳለን። መልካም በዓል ይሁንላችሁ። አሁንም ቆይታችሁ ከፋና ቴሌቪዥን ጋር ይሁን።
Seenaan ishii waan ishiin hojjette.
ውድ ተመልካቾቻችን፣ ፋና ቴሌቪዥን ላይ ነው የምንገኘው። የ2013 ዓመተ ምህረት ዋዜማ ላይ ነው ያለነው። የዛሬው የዋዜማ በዓል ደግሞ ለየት የሚያደርገው ለኢትዮጵያውያን በስጦታ መልክ የሚበረከተው የበዓል ስጦታ የሸገር ፓርክ አካል የሆነው የወዳጅነት አደባባይ ምረቃ ስነ ስርዓትም ነው። ይህ ምረቃ ስነ ስርዓት በዛሬው በከሰዓት ክፍለ ጊዜ በተለያዩ የብሔር ብሔረሰብ ተወካዮች አማካኝነት የርክክብ ስነ ስርዓት ይከናወናል። የተለያዩ የባህላዊ ትዕይንቶችም ይኖራሉ። እዛ ደግሞ ያሉ ባልደረቦቼም የሚያዩዋቸውን እዛ ሁነው በቀጥታ ስርጭት የሚነግሩንን አካፍላችኋለሁ ብዬ ነበረ። አሁንም በመስመራችን ላይ ሳምራዊት ተወልደ እንደተገኘች በቀጥታ ወደ እሷ እንሄዳለን። አዎ ያገኘኋት ይመስለኛል። እዛ ያለውን ትዕይንት የታዘበችውን ታካፍለናለች።
አመሰግናለሁ ኦሊያድ። ሰላም እንደምን አርፍዳችኋል የተከበራችሁ ተመልካቾቻችን። ከፋና ብሮድካስቲንግ ኮርፖሬት ከዚህ ከሸገር ፓርክ በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዝግጅታችን አሁንም እንደቀጠለ ነው። አሁን ላይ ከተለያዩ የሀገራችን ክፍሎች የተውጣጡ የብሔር ብሔረሰብ ተወካዮች በየራሳቸው የክልል ቋንቋዎች ስለዚህ የሸገር ፓርክ መመረቅ የተሰማቸውን ስሜት እንዲሁም በወከሏቸው ሕዝቦች ስም ምስጋናቸውን እያቀረቡ ነው የሚገኙት። በርካታ እንግዶች እዚህ ቦታ ላይ ታድመዋል። በተለይ ደግሞ ከተለያዩ አካባቢዎች እንደ መምጣታቸው መጠን እዚህ አዲስ አበባ ላይ እንዲህ ተውቦና አምሮ የተገነባው የሸገር ፓርክ የመላው ኢትዮጵያውያን መሆኑን ተናግረዋል። እንዲሁም ደግሞ ለዚህ ፓርክ መገንባት ትልቁ ሚና ያላቸውን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን እያመሰገኑ ነው የሚገኙት። ቀደም ሲል ባልደረባዬ ቆንጂት ገብታም አንዳንድ ነገሮችን ወደ እናንተ ስታደርስ ቆይታለች። ከዚህ በኋላም የዚህ ምረቃ ስነስርዓት የሚቀጥል ነው የሚሆነው። አሁን ላይ የብሔር ብሔረሰብ ተወካዮቹ ንግግር እያደረጉ ነው የሚገኙት። እዚህ ቦታ ላይ በርካቶች ተገኝተዋል። በርካቶች ታድመውበታል። ከንጋት የጀመረው የምረቃ ስነ ስርዓቱ እስከ ምሽት ድረስ የሚቀጥል ነው የሚሆነው። ቀደም ሲል ንጋት ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ንግግር አድርገው ነበረ። በተለይ ደግሞ ይሄ ፓርክ በዚህ ፍጥነት ውስጥ ከመጠናቀቁ ጋር ተያይዞ በርካቶች ደስታቸውን እየገለጹ ነው የሚገኙት። እንደምናስታውሰው 2012 መጀመሪያ ላይ ነው ይህ ግንባታ የተጀመረው። አሁን ደግሞ ለ2013 አዲስ ስጦታችንም ነው የሚሆነው። የሁላችንም የጋራ መዳረሻ ቦታችን ነው የሚሆነው። ብዙዎቻችን መተን እንጎበኘዋለን፣ እናየዋለን። በጣም ጥሩ ጥሩ ነገሮችን በውስጡ ይዟል። በዚህም በርካቶች ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቅርበዋል። የቻይና መንግስት ድጋፍም ትልቁን ሚና ይይዛል። እንዲህ ተጠናቆ አምሮበት ተውቦ ለሁላችንም ክፍት እስከሚሆን ድረስ በጣም አጭር ጊዜ ነው የወሰደው። ሌሎችም በርካታ ፕሮጀክቶች አሉ። በዚህ መልኩ በፍጥነት ተጠናቀው ለሕዝብ እንደሚደርሱም ተነግሯል። ከዚህ በኋላም ሌሎች ታላላቅ ፕሮጀክቶችን እንዲህ ለሀገራችን እንድናበረክት ከተለያዩ ክልሎች የመጡት የብሔር ብሔረሰብ ተወካዮቹ 2012 ላይ እንደ ሀገር ያሳለፍናቸውን ነገሮች የሚጠቅሙንን ወስደን በቀጣይ ዓመት በአዲሱ 2013 ላይ አዳዲስ ነገሮችን የምንሰራበት የሰላም እንዲሁም የደስታ እንደ ሀገር ከዚህ ከፍ የምንልበት እንዲሆንልን ሲሉ ምኞታቸውን ገልጸዋል። ከዚህ በኋላም የምረቃ ስነ ስርዓቱ የሚቀጥል ነው የሚሆነው። ወደ ኋላ ላይ ግን አዳዲስ ነገሮችን ይዘን ወደ ተመልካቾቻችን እንመጣለን። እንግዶችም ይኖሩናል። አሁንም ጥሩ ጊዜ ከኛ ጋር።